ጓደኞች፣ እንደምን አላችሁ? ፍቅር ነኝ። ዛሬ ደግሞ መጥቻለሁ ማለት ነው። ዛሬ የመጣሁት እንግዲህ በቅርቡ በ social media ሁላችንም እንደምናውቀው፣ ሁላችንም እንደሰማነው ዶክተር ህይወት የምትባል አንድ እህታችን ታማ ሕክምና በሄደችበት በዶክተሮቹ ተደፍራ ህይወቷ እንዳለፈ ሰምተናል። በዛ ያንን መሰረት አድርጌ በጣም ውስጤን ስለነካኝ፣ ያሟሟቷ፣ የዶክተሮቹ አሰራር ውስጤን ስለጎዳኝ እሱን በተመለከተ አጠር ያለች ግጥም ይዤላችሁ የመጣሁት ማለት ነው። እንግዲህ እኔ ገጣሚ አይደለሁም፣ ግን ዝም ብዬ ለስሜቴ ዝም ብዬ ለራሴ እጽፋለሁኝ። እስኪ ምን ሊመስል ይችላል? እናንተ ሰምታችሁ comment ኣችሁን ስጡኝ። እኔ ዝም ብዬ እንዳልኳችሁ ነው። በቃ እንደመጣልኝ የሆነ ጻፍ ጻፍ የማደርገው ነገር ነው። ይሄ ተጨንቄበት ምናምን ምናምን አይደለም። ግን ይሄ ዝም ብሎ ከአእምሯችሁ ዝም ብሎ ወዲያው ሲመጣ የሆነ ወደ ወረቀት የምትገለብጡት ነገር የለም። ልክ እንደዛ ነው። እና እንግዲህ እንደምታውቁት በጣም በብዙ የሚቆጠሩ ህፃናት በሕክምና እጥረት ብዙ ችግር እየደረሰባቸው ነው ያሉ። እናቶች፣ ህፃናት፣ አባቶች፣ ወንድሞች ብዙ ይሄ ነው የማይባል፣ ብዛታቸው ይሄ ነው የማይባል፣ ሚዲያ ላይ የምናየው እድል የገጠማቸውና ከስንት አንዶቹን ነው። በየቤቱ ብዙ ጉድ አለ። በሕክምና ስህተት ብዙ ህይወታቸውን ያጡ፣ የአልጋ ቁራኛ የሆኑ ብዙ ሰዎች ወይም እህት ወንድሞቻችን አሉ። ነገር ግን እንዳልኳችሁ በዶክተር ህይወት በእሷ ታሪክ ተመርኩዤ ነው የጻፍኩትኝ ማለት ነው። እስኪ ላንብብላችሁና ሙከራዬ ምን ሊመስል እንደሚችልም በዛው ያ ብቻ ሳይሆን comment ኣችሁን እፈልገዋለሁ። Plus ግን share እንድታደርጉት እፈልጋለሁ። ምክንያቱም እኔ የሆነ ቪዲዮ ስሰራ ከሰው ጋር ተደራሽ ካልሆነ ብቻዬን መጮህ ምንም አይጠቅምም። ስለዚህ ተደራሽ እንዲሆን share አድርጉት። እስኪ አሁን ላንብብላችሁ ማለት ነው። ርዕሱ ይውልህ ወዳጄ ብዬ ነው ርዕስ የሰጠሁትኝ። 16 ዓመት በትጋት ተምረህ ዶክተር የሚባል ስም ክብር ተሸክመህ ለሀገር ለወገን አገልጋይ ነኝ ብለህ ቃል እኮ ገብተሃል እጅህን አንስተህ። ታዲያ የት ተረሳ? ራስ ያመመውን ሆዱን እየቀደድክ፣ ሆዴን ብሎ መጥቶ እግሩን ከሰነጠክ፣ ተጉዞ የመጣውን በዊልቸር እየላክ፣ ቆንጆ ሴት ስትመጣ በ group ከደፈርክ፣ የቱ ነው ቃል ኪዳን? የት አለ ህሊና? እርጉዝ እናት መጥታ ልጇን ለመታቀፍ፣ የልጅ ልጅ ለማየት ወላጅ ሲያሰፈስፍ፣ በተስፋ በደስታ ሁሉም ሲጠብቃት፣ ቤቱን አሳምረው ደግ ሰው ሊያርሷት፣ የቱ ጋ ነው ስራ? የቱ ጋ ነው ቃልህ? እናት ልጅ ስትጠብቅ ሬሳ ማድረግህ። አየህ አንተም ጀመርክ። ምንሽን አመመሽ ማለቱ ቀረና የት ነው አካባቢሽ ትውልድሽ ትላለህ። ማዳን እኮ ነበር ስራ ተግባር ቃልህ። ዘር ብሔር መጠየቅ ለምን አስፈለገህ? ስማኝ፣ ሰው ስትሆን ህመሟን ብቻ ጠይቀህ፣ በደንብ ከልብህ አዳምጠህ፣ የሚገባትን መድኃኒት ሰጥተህ፣ ዘር ሳይሆን ሰው አሳስቦህ ገዳይ ሳትሆን አዳኝ ነበር። ይሄንን ይመስላል ጓደኞቼ። እንግዲህ እንዳልኳችሁ ገጣሚ አይደለሁም፣ ግን የተሰማኝ በዚህ መንገድ ነው የጻፍኩትኝ። ስነ ምግባር ለጎደላቸው ዶክተሮች ነው እንግዲህ ይሄንን የጻፍኩት ማለት ነው። ምክንያቱም ይሄ ከቤት ተናደው ይመጣሉ፣ የሚወጡት በበሽተኛ ነው። ከቤት የሆነ ችግር ተፈጥሮ ይመጣሉ፣ የሚወጡት በ customer እዚህ በተደረደረ ሰው ነው። ወይም ደግሞ ከቤት የሆነ ችግር ተፈጥሮ ይመጣሉ፣ የሚወጡት እዛ ባገኙት ሰው ወይም በአካባቢያቸው ባገኙት ሰው ነው። ገብቷችኋል? የሁላችንም ችግር ነው። አንድ ሰው የሆነ ቦታ ተናዶ መጥቶ የሆነ ቦታ ሲቀይር ያንን እዛው መርሳት አለበት። እዚህ ጋር ሌላ ነው፣ እዛ ጋር ሌላ ነው። አንዳንድ ሰዎች ቤት የተናደዱትን ስራ ቦታ መወጫ ያደርጋሉ። ስራ ቦታ የተናደዱትን ቤት ውስጥ መወጫ የሚያደርጉ ብዙ ሰዎች አሉ። ግን ይሄ ጥሩ አይደለም። ምክንያቱም ጥቅም የለውም፣ ጉዳት ብቻ ነው ማለት ነው። ስለዚህ እኔም ብዬ የማስበው ሁልጊዜ እንደዚህ በጣም ብዙ ህፃናት ናቸው በዚህ መንገድ እየተጎዱ ያሉት በሕክምና ስህተት። ትንሽዬ ህመም ያማቸዋል። ትንሽዬ ምናልባት ብለው ለማወቅ ምናምን ይዘዋቸው ይመጣሉ ልጆቹ። ነገር ግን በእግራቸው መጥተው ተመልሰው በእግራቸው አይመለሱም።
ብዙዎቻቸውን አይታችሁ ከሆነ ማለት ነው። ለምንድን ነው ይሄ? በቃ ይሄ ምን አገባኝ አይነት ስሜት ስለሚታከሙ ነው። ወይም ደግሞ ይሄ በቃ ይሆናል አይደለ? ከልብ አለማዳመጥ፣ አለመረዳት። Plus ደግሞ እንዳልኳችሁ ቤት ውስጥ የሆነ ችግር ተፈጥሮ ይመጣል። ሐኪም ሲሆን በነገራችን ላይ እኔ እንደማስበው ሐኪም ሲሆን ሁለት አይነት ሰው ነው መሆን ያለብን። ቤት ያለው ሰው ሌላ ነው፣ ሕክምና ያለው ሰው ሌላ መሆን ነው ያለበት እንጂ ቤት የተነጫነጨውን መጥቶ ሕክምና ላይ መነጫነጭ የለበትም። በቃ ይሆናል አይደለ? በሚያስፈልገው ሰዓት ልትናደዱ ትችላላችሁ። በሚያስፈልገው ሰዓት ደግሞ መልካም ስራ ነው መስራት ያለብን እንጂ ከኛ እኔ ራሴ ጀምሮ ማለት ነው። አሁን የሆነ ቤተሰብ ምናምን ደውሎ አናዶኝ ከሆነ እዚህ ከአሰሪዎች ጋር ንጭንጭ እላለሁኝ እና ያ መሆን የለበትም። አሁን አስተካክያለሁ፣ ግን መሆን የለበትም በጭራሽ። የተናደድንበት መንገድ ሌላ ነው። የተናደድነው ከሌላ ሰው ጋር ነው። የተጣላነው ከሌላ ሰው ጋር ነው። እዚህ ከሰላማዊ ሰው ጋር እንደገና ለምን አይነት ነገር ስናመጣ የምንሰራው ስራ እየተበላሸ ነው እና የሚሄደው። ይሄንን መልእክት share እያደረጋችሁ ስነ ምግባር ለጎደላቸው ዶክተሮች አድርሱልኝ ጓደኞቼ። በተረፈ like፣ share፣ subscribe አድርጉ። መልካም ጊዜ ይሁንላችሁ። Bye። Comment ኣችሁን አስቀምጡልኝ። እንዴት ነው፣ ገጣሚ ነኝ ወይስ?